ምንም አታመጡ።
እኔ ደግሞ አንተን መስማት አልፈልግም።
ከኔ ጋር መሆን ትፈልጊያለሽ አትፈልጊም? ግልጽ አማርኛ።
ግልጽ አማርኛ ነገርኩህ እኮ፣ አስጠልተኛል። ዓይንህን ማየት አልፈልግም።
ገብቶታል፣ ገብቶታል፣ ገብቶታል። ወይ ዘንድሮ፣ ወይ ዘንድሮ ሰሆን የዝንጀሮ ላይ ሀገሬ ሰው። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችን ሰላም እንዲያደርግልን ህዝባችን ይጠብቅልን። ሁላችንም በየሃይማኖታችን ጸልይ እያልኩኝ ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ ደወሏን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ እንግዲህ እዚህ ሰፈር ስራው እየተጧጧፈ ነው። የእኛ ልጆች ደግሞ የሉም። እኔ በጣም እየተናደድኩኝ ያለሁት አሁን ባለው ጊዜ ላይ አብርሽን በራሱ ቻናልም እየሰራ አይደለም። እዚህ ጋር ደግሞ ሁሉም ጋር እየሄደ ቪዲዮ እየሰራ ነው። ግን የእኛ ልጆች ጠፉ፣ በቃ ጠፉ። ምክንያቱ ምንድን ነው? እኔ ግልጽ እየሆነልኝ አይደለም። በቃ የምታውቁት ነገር ብትነግሩኝ ደስ ይለኛል፣ ቤተሰብ ማለት ነው። በቃ ካልሰሩ ለምን ጀመሩት? ለምን ብዙ ሆኑ? ስለዚህ ይሄ እሱ አሁን ይሄ እየሄደ ጭራሽ ነይ እያለ ነው፣ ቤት ድረስ ለመውሰድ እንትን እያለ ነው። ስለዚህ ምንድን ነው አቋሙ? በቃ ፍቅር ላይ ያለው ነገር ምን ለማድረግ እያሰበ ነው? እና አንቺ ደግሞ ተለምኖ ነው ቤት ድረስ የመጣው፣ ይሄ ማወቅ አለብሽ። ጭራሽ አልፈልገውም። በስማም የድራማም አለው አይነት ፍጥጥ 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 ያለ ድራማ እኮ ነው እናንተ። እንዴ ጉድፈላ። አሁን ደግሞ የሶስተኛው ግን ለማን ነው ይሄ ቤት የተያዘው የተከራየው? የምናውቀው ነገር ታሪክ የለም ማለት ነው። ቤቱ አስቡት እንግዲህ room አይደለም ይሄ ቤት ነው፣ ቤት ነው። ግን በቃ ይፈጠራል ብለን ያሰብነው ነገር ሌላ ነበረ። አሁን ደግሞ እንግዲህ ከዚችኛዋ ከሮቶዋ ጋር ፍቅረኛሞች ነን ብለዋል ነበረ። ከእሷ ጋር ተጣላን ይላሉ ማለት ነው። እንግዲህ ወይ እሷ ልትወጣ ነው ከድራማው ወይ ደግሞ በጸብ ሊቀጥል ነው ይሄ ድራማ። ግን እኛ እናንተ ተጣሉ ተቦጣቦጡ፣ ግን ደግሞ በመሀል ፍቅርዬና ፉፉ ተረስተዋል። በቃ ፍቅርዬና ፉፉ እየሰሩ አይደለም። Why ምክንያቱ ምንድን ነው? በቃ ማወቅ እፈልጋለሁ። እኔ ቤተሰብ ታሳውቁኝ እንዴ። እኛ ለእነሱ ብለን ነው ስንት እየሆን ያለ ነው፣ ስንት እየተደረገ ያለው። ስለዚህ በቃ እንድታሳውቁን እንፈልጋለን ነው ማለት የምፈልገው። እንግዲህ በዛሬው ዕለት ሴትየዋ ከፍቅር ጋር አንድ ቀን ብትውል እንትንን ተምራለች ማለት ነው። ቆራጥነትን ተምራለች ይላችኋለሁ ቤተሰቦቼ። በዚሁ ቀጥይበት ነው። ሌላ ምንም ልልሽ አልችልም። ለማንኛውም ቤተሰብ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። አዲስ ነገር ሲኖር እመለሳለሁ። እወዳችኋለሁ። መልካም ጊዜ። ቻው ቻው።